ሰላም ጤና ይስጥልኝ፣ እንደምላችኋል። ከሰበር ሚዲያ የዕለቱን ዜና ይዘንላችሁ ቀርበናል። ዜናዎቹን የማቀርብላችሁ መቅደስ ድረስ ነኝ። አብራችሁን ቆዩ። በአፋር ክልል ሰመራን ጨምሮ በተለያዩ ከተሞች ሰላማዊ ሰልፎች እየተደረጉ ነው። በአፋር ክልል በአፋምቦ ወረዳ በአብኖ ቀበሌ በሚኖሩ ንጹሐን አርብቶ አደሮች፣ ሴቶች፣ ህጻናትና አዛውንቶች ላይ የተፈጸመውን ጥቃት ተከትሎ ነው የተለያዩ የህብረተሰብ ክፍሎች ሰላማዊ ሰልፍ የወጡት። በክልሉ ሰመራና አዋሽ 7 ኪሎን ጨምሮ ከሰሞኑ ሰልፉ ባልተካሄደባቸው የተለያዩ ከተሞች ህዝቡ ዛሬ ጠዋት ወደ አደባባይ መውጣቱ ነው የተገለጸው። በከተሞች እየተካሄደ ያለው ህዝባዊ ሰልፍ ዋና ዓላማው በንጹሐን ዜጎች ላይ በውስጥም ይሁን በውጭ ኃይሎች የሚደርሰው ጥቃት ማውገዝና እንዲቆም መጠየቅ ነው ተብሏል። ሰልፈኞቹ መንግስት ጣልቃ በመግባት ዜጎቹ የመጠበቅና በእነርሱ ላይ የሚደርሰውን ጥቃት የመከላከል ግዴታውን ሊወጣ እንደሚገባም አሳስበዋል። የትግራይ ብሔራዊ ክልላዊ መንግስት ምክር ቤት መደበኛ ስብሰባ ዛሬ ይጀመራል። የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አምስተኛ የስራ ዘመን 17ኛ መደበኛ ስብሰባ በዛሬው ዕለት ይጀመራል። የምክር ቤቱ መደበኛ ስብሰባ ከዛሬ ጀምሮ እስከ ጥቅምት 8 ቀን 2012 ዓ.ም ለሶስት ተከታታይ ቀናት የሚካሄድ መሆኑ ታውቋል። ምክር ቤቱ በዚህ መደበኛ ስብሰባው የክልሉ የ2012 ዓ.ም በጀት ዓመት አጠቃላይ እቅድ ላይ ተወያይቶ ያጸድቃል ተብሎ ይጠበቃል። በተጨማሪም በክልሉ ስራ አስፈጻሚ ከፍተኛ ፍርድ ቤትና የዋና ኦዲተር የ2012 ዓ.ም በጀት ዓመት ረቂቅ እቅድ ዙሪያ ተወያይቶ እንደሚያጸድቅ ይጠበቃል። ከዚህ ባለፈ ምክር ቤቱ የፍርድ ቤቶች አደረጃጀት፣ የዳኝነት የአገልግሎት ክፍያ፣ የዳኞች ጉባኤ ስልጣንና ተግባር ለመወሰን ተሻሽለው የወጡ ረቂቅ አዋጆችን ጨምሮ አምስት የተለያዩ አዋጆችን መርምሮ ከተወያየ በኋላ ያጸድቃል ተብሎ ይጠበቃል። በቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤት የተገነባው ሎዛ ብርሃን ትምህርት ቤት ተመረቀ። በቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤት የተገነባው የሎዛ ብርሃን ሁለተኛ ደረጃ ትምህርት ቤት ተመረቀ። በዛሬው ዕለት የተመረቀው ትምህርት ቤቱ የመማር ማስተማር ስራውን መጀመሩን የአማራ መገናኛ ብዙኃን ድርጅት ዘግቧል። በቀዳማዊት እመቤቷ ጥቅምት 6 ቀን 2011 ዓ.ም የትምህርት ቤቱን ግንባታ የመሰረተ ድንጋይ ማስቀመጣቸው። ትምህርት ቤቱ በጎንደር ከተማ ዙሪያ ከሚገኙ አምስት የመጀመሪያ ደረጃ ትምህርት ቤቶች 4840 ያህል ተማሪዎችን ተቀብሎ ያስተናግዳል ተብሎ ይጠበቃል። ግንባታው ተጠናቆ በዛሬው ዕለት በይፋ የተመረቀው ትምህርት ቤቱ በጎንደር ከተማ የትምህርት ጥራት ችግር በመቅረፍ ከፍተኛ ድርሻ እንደሚኖረውም ተገልጿል። ኢትዮ ቴሌኮም በመጀመሪያው ሩብ ዓመት 10.1 ቢሊዮን ብር ገቢ ሰበሰበ። ኢትዮ ቴሌኮም በተያዘው በጀት ዓመት በመጀመሪያው ሩብ ዓመት 10.1 ቢሊዮን ብር ገቢ መሰብሰቡን አስታውቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬ ህይወት ታምሩ የመስሪያ ቤቱን የመጀመሪያ ሩብ ዓመት ስራ አፈጻጸም በተመለከተ በዛሬው ዕለት መግለጫ ሰጥተዋል። ወይዘሪት ፍሬ ህይወት በመግለጫቸው ኢትዮ ቴሌኮም በተያዘው በጀት ዓመት መጀመሪያ ሩብ ዓመት ላይ የተለያዩ የአሰራር ማሻሻያዎችን ሲያደርግ መቆየቱንም ተናግረዋል። በዚህ መሰረትም ተቋሙ በተያዘው በጀት ዓመት መጀመሪያ ሩብ ዓመት 10.1 ቢሊዮን ብር ገቢ መሰብሰብ መቻሉን አስታውቀዋል። በዚህም የእቅዱን 98% በማሳካቱ መቻሉን የገለጹት ወይዘሪት ፍሬ ህይወት ከተሰበሰበው ገቢ ውስጥ 56% ከድምጽ አገልግሎት፣ 29% ደግሞ ከሞባይል ዳታ የተገኘ መሆኑን አንስተዋል። እንዲሁም ከተሰበሰበው ገቢ ውስጥ 41.1 ሚሊዮን ዶላር ከዓለም አቀፍ አገልግሎቶች የተገኘ መሆኑን የተናገሩት፣ የተሰበሰበው ገቢ ከባለፈው ተመሳሳይ ሩብ ዓመት ጋር ሲነጻጸር የ21% ጭማሪ ማሳየቱንም ዋና ስራ አስፈጻሚዋ ተናግረዋል። በሌላ በኩል በሩብ ዓመቱ የኢትዮ ቴሌኮም አገልግሎት ተጠቃሚዎች ቁጥር 44.4 ሚሊዮን የደረሰ ሲሆን የደንበኞች ቁጥርም 10% መጨመሩ ተመላክቷል። ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ምክትል ከንቲባ ታከለ ኡማን ከኃላፊነት እንዳነሷቸው ነግረዋቸዋል። በምትካቸው አዳነች አበቤን እንደሚተኩም ከ3 ቀናት በፊት ለታከለ ገልጸውላቸዋል። አዳነች የኦህዴድ ስራ አስፈጻሚ አባልና የፌዴራሉ ገቢዎች ሚኒስትር ናቸው። ታከለ ለምን ከኃላፊነት እንደተነሱ አልታወቀም። በሌላ ዜና ኢህአዴግን የማዋሃድ ሀሳብ የኦህዴድ ወይም ኦዴፓን ስራ አስፈጻሚ ለሁለት ከፍሎታል ተብሏል።
በህዳሴው ግድብ ዙሪያ ኢትዮጵያ ከሶስትዮሽ ውይይት ውጪ ሌሎች ምክረ ሀሳቦች እንደማትቀበል የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ዛሬ ገልጸዋል። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በዛሬው ዕለት ለካቢኔ አባላትና ለባለድርሻ አካላት የግድቡን አዎንታዊ ገጽታና በግብጽ ወቅታዊ አቋም ላይ ማብራሪያ ሰጥተዋል። ሚኒስትሩ በማብራሪያቸው የግድቡን አዎንታዊ ገጽታና የወደፊት እቅዶች ላይ ገለጻ ያደረጉ ሲሆን፣ በዚህም የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በትኩረትና በተገቢው ፍጥነት እየተከናወነ እንደሚገኝ ጠቅሰዋል። የታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በኢትዮጵያ፣ ሱዳንና ግብጽ መካከል የተደረገ ባለው ውይይት ዙሪያም ሚኒስትሩ ገለጻ አድርገዋል። በዚህም ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የታላቁ የህዳሴ ግድብ ፕሮጀክት የቀጠናውንና የተፋሰሱን ሀገራት ግንኙነት የሚያጠናክር መሆኑን ጠቅሰዋል። ሆኖም ግን ግብጽ ከሶስትዮሽ ውይይት ውጪ በሱዳን ካርቱም በተደረገው ውይይት ላይ ያቀረበችው ምክረ ሀሳብ የኢትዮጵያን ሉዓላዊነት የሚጥስ መሆኑን አስታውቀዋል። ግብጽ ባቀረበችው ምክረ ሀሳብ ላይም በየዓመቱ 40 ቢሊዮን ሜትር ኪዩቢክ ውሃ ይለቀቅልኝ ማለቷና የእሷን ግድብ ከፍታ ከባህር ጠለል በላይ 165 ሜትር ሊደርስ ኢትዮጵያ ውሃ መልቀቅ አለባት፣ እንዲሁም ሶስተኛ ወገን አደራዳሪነት ይግባ የሚል አቋም ማቅረቧ ይታወሳል። ዶክተር ኢንጂነር ስለሺ በቀለ እንደተናገሩት ግብጽ ያቀረበችው ምክረ ሀሳብ ኢትዮጵያ በውሃ ላይ ያላትን መብት የሚጥስና ብሔራዊ ጥቅሟን የሚጎዳ በመሆኑ ኢትዮጵያ መቼም ቢሆን የምትቀበለው አይሆንም ብለዋል። የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ በበኩላቸው ግብጽ ጉዳዩን አሁን ላይ የሞት ሽረት ያደረገችው የግድቡ ግንባታ እየተፋጠነ መምጣቱን ተከትሎ ነው ብለዋል። ከዚህ በተጨማሪም የሀገር ውስጥ የፖለቲካ ግለትን ለመጠቀም ነው ያሉት ሚኒስትር ዴኤታዋ፣ ኢትዮጵያ የህዳሴ ግድብ ጉዳይን ፖለቲካዊ ያላደረገችው በቴክኒካዊ መንገዶች መፍታት ስለሚገባቸውም ነው ብለዋል። በጭልጋ ቁጥር 1 ወረዳ በተሽከርካሪ ላይ ጥቃት ተፈጸመ ተብሎ የተሰራጨው መረጃ ሐሰት እንደሆነ ተገለጸ። በማዕከላዊ ጎንደር ዞን ጭልጋ ቁጥር 1 ወረዳ ቡሆና በተባለው አካባቢ በተሽከርካሪ ላይ ጥቃት ተፈጽሟል የሚል መረጃ በማህበራዊ ሚዲያ እየተሰራጨ ነው። አብመድ ጉዳዩን ለማጣራት ባደረገው ጥረት ግን ከመተማ ወደ ጎንደር ሲጓዝ የነበረ ሚኒባስ ቡሆና አካባቢ በከባድ መሳሪያ ተመቷል በሚል የተሰራጨው መረጃ ሐሰት መሆኑን ከአካባቢው ባገኘነው መረጃ አረጋግጧል። የማዕከላዊ ጎንደር ዞን አስተዳደርና ጸጥታ መምሪያ ኃላፊ አቶ ዳኘው በለጠ ባለሙያዎችን ቦታው ድረስ በመላክ አረጋግጠናል በማለት ለአብመድ እንደገለጹት በአካባቢው መስከረም 18 ቀን 2012 ዓ.ም ከተከሰተው ጥቃት ውጭ የተፈጸመ ህገወጥ ድርጊት ወይም ጥቃት የለም። በአካባቢው አሁን አንጻራዊ ሰላም አለ። ጥምር የጸጥታ ኃይሎች ተቀናጅተው እየተንቀሳቀሱ ነው ብለዋል። የትናንቱ መግለጫ ደግሞ በህብረተሰቡ ዘንድ መረጋጋት እንዲፈጥር አድርጓል ብለዋል አቶ ዳኘው። ትናንት ምሽት በሰጠው መግለጫ ልክ የጸጥታ ኃይሉ አካባቢውን አስተማማኝ ሰላም የሰፈነበት ለማድረግ እንዲሰራ ነዋሪዎች እያሳሰቡ መሆኑን ነው አቶ ዳኘው ያመለከቱት። ህብረተሰቡ ዛሬ የተፈጸመ ጥቃት አለመኖሩን አውቆ የተረጋጋ መደበኛ ህይወቱን እንዲመራ ያሳሰቡት መምሪያ ኃላፊው በማህበራዊ ሚዲያ ኃላፊነት በጎደለው መንገድ የቆየ መረጃ እየለቀቁ ህዝቡን ማደናገር እንደማይገባም አስገንዝበዋል። ማረሚያ ቤቶችን የማምረቻ ኢንዱስትሪዎችን እንዲያቋቁሙ የሚፈቅድ ህግ ተረቀቀ። ባሳለፍነው ሳምንት መስከረም 29 2012 ዓ.ም ለህዝብ ተወካዮች ምክር ቤት የቀረበው የፌዴራል ማረሚያ ቤት ረቂቅ አዋጅ የማረሚያ ቤት አስተዳደርን ወደ ኮሚሽን እንዲያድግ እና ተጨማሪ 9 ስልጣኖች እንዲኖሩት ያቀረበ ሲሆን፣ ከእነዚህ መካከል ታራሚዎችን ማድረግ ቀርቶ ከበጀት ውጭ ላሉ ስራዎች እንዲያውል የሚሉት የተወሰኑት ናቸው። ለዛሬ የያዝናቸው ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ።